ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ ውድ ወዳጆች፣ ባላችሁበት አገር፣ ከተማ፣ ሰፈር፣ ቀበሌና ቤት ሰላምና ጤና ይብዛላችሁ በማለት መልካም ምኞቴን መግለጽ እወዳለሁ። በዚህ የ YouTube channel ላይ በልዩ ልዩ ርዕሰ ጉዳዮች ላይ የተናገርኩት እጅግ ጠቃሚና አስተማሪ እንዲሁም ወቅታዊ ነጥቦች ስላሉ ጊዜ ሰጥታችሁ እንድትከታተሉኝ በአክብሮት እጋብዛችኋለሁ። ለወደፊትም በርካታ ርዕሰ ጉዳዮችን በሚመለከት በዚህ የ YouTube channel ስለምለቃቸው እንዳያመልጣችሁ ከፈለጋችሁ subscribe በማድረግ የዚህ ቤተሰብ አባል እንድትሆኑ በድጋሚ በታላቅ አክብሮት እጋብዛችኋለሁ። በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ ዓለምን የሚያስተዳድረው ማን ነው የሚል ርዕሰ ጉዳይ ይሆናል። ዓለምን የሚያስተዳድረው ማን ነው? ይህ ጠቃሚ፣ ወቅታዊ፣ አስፈላጊ ርዕሰ ጉዳይ ነው። ስለሆነም ጊዜ ሰጥታችሁ እስከ መጨረሻ ድረስ የምትከታተሉኝ ከሆነ እጅግ ጠቃሚ ምስጢራትን እንደምታገኙ፣ እንደምትቀበሉ፣ እንደምታገኙ ላረጋግጥላችሁ እወዳለሁ። ዓለምን የሚያስተዳድረው ማን ነው? ይህ ዋናው ርዕሰ ጉዳያችን ነው። እንደሚታወቀው ሰባት ክፍለ ዓለማት አሉ። በስድስቱ ክፍለ ዓለማት ላይ የሰው ልጆች ይኖራሉ። ከ230 በላይ ሀገራት አሉ። እነዚህ ትናንሽ ደሴቶችን ጨምሮ ማለት ነው። እነዚህ ሉዓላዊ ሀገራት ናቸው። አብዛኛው ሀገራት በአንድ ወቅት በቅኝ ተገዝተዋል። ዛሬ ግን በቅኝ የምትገዛ ሀገር በቀጥታ እንደሌለች ይታሰባል። ሆኖም በእጅ አዙር የሚገዙ ሊኖሩ እንደሚችሉ ይገመታል። ታዲያ ዓለምን ከዚህ በፊትም ሆነ በዚህ ዘመን የሚያስተዳድረው፣ የሚገዛው፣ የሚመራው ማን ነው? ምናልባት አገራት ሉዓላዊ ስለሆኑ እያንዳንዱ አገራት ራሳቸውን በራሳቸው ያስተዳድራሉ፣ ይመራሉ፣ እያስተዳደሩም ይገኛሉ ሊባል ይችል ይሆናል። ሆኖም እውነቱ የትኛው እንደሆነ ጊዜ ሰጥተን መመርመር ይኖርብናል። ከ197 በላይ አባላትን ወይ ሀገራትን በአባልነት የያዘው እጅግ ግዙፍ የሆነው የተባበሩት የዓለም መንግስታት የሚባል ማህበር እንዳለ ይታወቃል። እንዲሁም የአሜሪካ መንግስታት፣ የአውሮፓና የአፍሪካ ህብረት እጅግ ታዋቂ ናቸው። በዚህ ዓለም ላይ ታላላቅና እጅግ የናጠጡ ሀብታም ሀገራትም አሉ። ለምሳሌ ከነዚህ የቡድን 20፣ G7 በመባል የሚታወቁትን መጥቀስ ይቻላል። ታዲያ ዓለምን የሚያስተዳድረው ማን ነው? ምርመራችንን እንቀጥል፣ እውነትን እንፈልግ። አሜሪካ ራሷን እንደ ዓለም መሪ አድርጋ ታቀርባለች፣ ትታያለች። ከዚህም የተነሳ ያለማንም ጠያቂነትና ከልካይነት አሜሪካ በሀገሮች ጣልቃ ትገባለች። በተለይ የማትፈልጋቸውን መንግስታት ማየት አትፈልግም፣ መርዳትም አትፈልግም። በቀጥታም ሆነ በተዘዋዋሪ የማትፈልጋቸውን መንግስታት ከማፈናቀል ወደኋላ አትልም። አሜሪካ ራሷን እንደ ዓለም መሪ ብታቀርብም የተሳካላት አይመስልም። ምክንያቱም አሜሪካ ተቀናቃኝ አላት። በተለይ የአሜሪካ ተቀናቃኝ የሆኑት ሩሲያና ቻይናን መጥቀስ ይቻላል። እንዲሁም ኢራንና ሰሜን ኮሪያ፣ ቱርክ መዘንጋት የለባቸውም። በእነዚህ ሀገራት ተግዳሮት ምክንያት አሜሪካ እንደተነፈሰ ጎማ አይነት እንደሆነች መገንዘብ ይቻላል። ታዲያ ዓለምን እየመራ ወይም እያስተዳደረ የሚገኘው ማን ነው? አሁንም ምርመራችንን እንቀጥል። ለዚህ እጅግ አስፈላጊና ወሳኝ ጥያቄ ምላሽ የምናገኘው ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ነው። ለዚህ ወሳኝ ጥያቄ በቂ ምላሽ፣ በቂ መልስ ማግኘት የሚቻለው ከመጽሐፍ ቅዱስ ነው። ይህን ጥያቄ ይዘን ወደ መጽሐፍ ቅዱስ ከሄድን የተሟላ ምላሽ እናገኛለን። መጽሐፍ ቅዱስ ዓለምን የሚያስተዳድረው ወይም የሚመራው ማን እንደሆነ ይነግረናል። ለሁሉም ማስረጃ ስለሚያስፈልግ መጽሐፍ ቅዱስን መመርመር ይጠይቃል ማለት ነው። ስለዚህ መነሻችን ኦሪት ዘፍጥረት መጽሐፍ ይሆናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድር እንደፈጠረ ይነግረናል። ቁጥር 2 ላይ ምድርም ባዶ እንደነበረች ጨለማም በጥልቁ ላይ እንደነበረ ይነግረናል። ታዲያ ምድር ለምን ባዶ ሆነች? ጨለማስ ከየት መጣ? ጥያቄያችንን እንቀጥል። ምዕራፍ 2 ላይ የተሟላ ነገር እጅግ መልካም የሆነ ውብ የሆነ ምድር በፍጥረት ተሞልታ ሰውም ተፈጥሮ እናያለን። ምድር ውብ ለኑሮ የምትመች ሆነች። ምዕራፍ 3 ላይ ስንደርስ፣ ኦሪት ዘፍጥረት ምዕራፍ 3 ላይ ስንደርስ እጅግ አሳዛኝ ነገር ተከስቶ እናያለን። ይኸውም እግዚአብሔር ከፈጠራቸው ፍጥረታት መካከል እባብ ተንኮለኛ ሆኖ ተገኘ። ተንኮለኛ ምድርን ባዶና ጨለማ ያደረገው ተንኮለኛ የሆነው ሰይጣን ተንኮለኛ ወደ ሆነው እባብ መጣና በእባብ ተመስሎ ሔዋንን አሳሳታት፣ አታለላት። በተንኮሉና በአመፁ በመጠቀም የእግዚአብሔርን መመሪያ እንዲጥሱ አደረገ። ሰይጣን በእባብ በመመሰል አዳምና ሔዋንን አታለላቸው። በተንኮሉ በመጠቀም ከከበረው ከኤደን ገነት እንዲወጡ ወይም እንዲባረሩ አደረጋቸው። ሰይጣን ተንኮለኛ ነው። የሚመቹትን ሰዎች በመጠቀም ወይም አእምሯቸውን ለጊዜውም ቢሆን በመከራየት አስከፊ ስራ፣ ወንጀል ይሰራል፣ ያሰራል። አዳምና ሔዋን በኃጢአት ከወደቁ በኋላ እግዚአብሔር ወደ አዳምና ሔዋን ዘንድ መጥቶ አዳምን በጠየቀ ጊዜ ሔዋንን ተጠያቂ ያደረገ። አዳም ሔዋንን ተጠያቂ ያደረገ። ሔዋን ደግሞ እባቡን ተጠያቂ ያደረገች። እግዚአብሔር ተንኮለኛውን እባብ አልጠየቀውም ነበር። ይሄ ደግሞ የሚያሳየን ከጠላት ጋር መደራደር እንደማያስፈልግ ነው። ነገር ግን በእባቡ ላይ የፍርድ ውሳኔ ተላለፈበት። አዳምና ሔዋን ከዛ በኋላ ብይን ተሰጣቸው። የሔዋን ስህተት ምድር እንድትረገም ምክንያት ሆኗል። ፍጥረት ሁሉ ተረገመ። ፍጥረት ሁሉ ስፍራውን አጣ። የከበረው ስፍራውን አጣ። ወደ ሞት ተነዳ። የአዳምና የሔዋን ኃጢአት ለፍጥረት ሁሉ ተረፈ። ፍጥረት ተረገመ። እርጅና፣ በሽታ፣ ሞት ተከሰተ። ዓለም በእንቆቅልሽ ስር ወደቀች። ምድር ተበላሸች። መጽሐፍ ቅዱስ ይሄንን ይነግረናል። ታዲያ ዓለምን የሚያስተዳድረው ወይም እያስተዳደረ የሚገኘው ማን ነው? ይህ ዋናው ርዕሰ ጉዳያችን ነው። ጥያቄውም አስፈላጊ ነው። ምላሹ መገኘት አለበት። አስተውሉ። ዓለምን በዚህ ሰዓት እያስተዳደረ የሚገኘው ሰይጣን የተባለው የእግዚአብሔርና የሰዎች ሁሉ ጠላት ነው። እንዴት አድርጎ ሰይጣን ዓለምን ያስተዳድራል? ይሄ አስፈላጊ ጥያቄ ነው። ምላሹም ቀላል ነው። መልሱም እዚሁ ነው ያለው። ይሄ ሰይጣን እንዴት አድርጎ ዓለምን ያስተዳድራል ከተባለ system በመዘርጋት በሁሉም አቅጣጫ ዓለምን እየነዳ ዓለምን እያስተዳደረ ይገኛል። ዓለምን እያስተዳደረ የሚገኘው ሰይጣን መሆኑ ግልጽ ያደረገው ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሰይጣን የገለጸው እርሱ የዓለም ገዢ መሆኑን ነው። የዓለም አስተዳዳሪ መሆኑን ነው። የዓለም መሪ መሆኑ ነው። ይህም የሚገኘው በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ ሰይጣን የዚህ ዓለም ገዢ ወይም አስተዳዳሪ መሆኑን ይነግረናል። የዚህ ዓለም ገዢ ይለዋል ጌታችን ኢየሱስ ክርስቶስ ሰይጣንን። የዮሐንስ ወንጌል ምዕራፍ 14 ቁጥር 30 ይህንኑ ይነግረናል። ስለዚህ ዓለምን እየገዛ እያስተዳደረና እያሽከረከረ የሚገኘው ሰይጣን ነው። በደንብ ስሙኝ። ሰይጣን የዚህ ዓለም አምላክ ነው። ሰይጣን ፈጽሞ የማይገባበት ነገር የለም። በፖለቲካ፣ በኢኮኖሚ፣ በባህል ሳይቀር፣ በወታደራዊ ተቋም፣ በማህበራዊ፣ በንግድ ሁሉ ጣልቃ እየገባ ሰዎች ክፉ ስራውን እንዲከተሉ፣ ክፉ እንዲሰሩ ያደርጋል።
ለምን? ሰይጣን ተንኮለኛ ነው፣ አመፀኛ ነው። ሐዋርያው ቅዱስ ጳውሎስም ሰይጣን የዚህ ዓለም አምላክ መሆኑን ግልጽ አድርጓል። ጳውሎስ ሰይጣን የዚህ ዓለም አምላክ መሆኑን በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ግልጽ አድርጓል። የዚህ ዓለም አምላክ ሰይጣን ኢየሱስን በፈተነው ጊዜ መላው ዓለም የእርሱ መሆኑን ተናግሮ ወድቄ ብትሰግድልኝ ሁሉንም እሰጥሃለሁ ብሎት ነበር። ነገር ግን ኢየሱስ ክርስቶስ አምላኬን እግዚአብሔርን አትፈታተነው በሚል ኃይለኛ ቃል የሰይጣንን ፈተና ውድቅ እንዳደረገበት እናነባለን። ዛሬ ሰይጣን በእጅ አዙር ይመለካል። ሰዎች አወቁትም አላወቁትም ይመለካል። ከባህላዊ አምልኮ ጀምሮ እስከ ከፍተኛ ስልጣኔ በደረሱት ሁሉ ላይ ሰይጣን እየሰራ ይገኛል። ሰይጣን ከገጠር ጀምሮ እስከ ከተማ ድረስ ስራ እየሰራ ነው። ሰይጣን የሰዎችን አእምሮ በመጠቀም ክፋት፣ ሽብር፣ ጥፋት፣ ነፍሰ ግድያ፣ ደም ማፍሰስ፣ ጦርነት ሁሉ ያስከትላል። የጦር መሳሪያ በገፍ እንዲመረት እንዲሰራጭ የሚያደርገው የጥፋት ፕሮግራም የሚያወጣው ሰይጣን ነው። ሰይጣን ፈጽሞ የማይገባበት ነገር የለም። ከእያንዳንዱ ቤት እስከ ዓለም አቀፍ ድረስ አመፅ፣ ተንኮል፣ ክፋት የሚያሰራው ሰይጣን ነው። የሰይጣን ግዛት እስከ ምጽአት ድረስ ይቀጥላል። ሰይጣን የዚህ ዓለም አምላክ፣ የዚህ ዓለም ገዢ፣ የዚህ ዓለም መሪ፣ የዚህ ዓለም አስተዳዳሪ እስከ ምጽአት ጌታችን ኢየሱስ ክርስቶስ ተመልሶ እስከሚመጣበት ጊዜ ድረስ በዚሁ አይነት ሁኔታ ይቀጥላል። በመጨረሻ ዘመን ሰይጣን ለዘላለም በገሃነም ይቃጠላል። ስራ ሁሉ ይወድማል። ፕሮግራሙ ሁሉ ይወድማል። ግዛቱ ሁሉ ይጠፋል። ስለዚህ የሰይጣን ሐሳብ መሳት አይኖርብንም። ሰይጣን ዓለምን የሚገዛ እርሱ ስለሆነ ተልእኮ ሁሉ ልዩነት መፍጠር ነው። በኤደን ገነት በእባብ እንደተጠቀመ ሁሉ ዛሬም በአንዳንድ ሰዎች ይጠቀማል። በሀገራት መካከል፣ በአባትና ልጅ መካከል፣ በባለትዳሮች መካከል፣ በጓደኞች መካከል፣ በብሔረሰቦች መካከል፣ በጎሳዎች መካከል ልዩነትን ይፈጥራል፣ ይለያያል፣ ደም ያፈሳል፣ እንዲጣሉ፣ ቅራኔ፣ ቂም በቀል እንዲፈጸም ያደርጋል። በዓለም ላይ ሰላም እንዳይኖር የሚያደርገው እርሱ ነው። ጦርነት የሚያውጀው እርሱ ነው። ሰላም አለበት የሚባለው አገር እንኳን የለም። ምናልባት ሰላም አለ የሚባለው እንኳን አንጻራዊ ነው። በአሜሪካ ውስጥ ብንሄድ ትምህርት ቤቶች ሁሉ በስጋት ላይ ናቸው። አንዱ ተነስቶ ሕፃናትን ተኩሶ የሚጨፈጭፍበት፣ የሚደበድብበት፣ የሚገልበት ሀገር ነው። አሜሪካ የዲሞክራሲ ሀገር ትባላለች፣ ግን ወንጀል የበዛበት ነው። ደም ማፍሰስ የበዛበት ነው። ማንም ጽንፈኛ ተነስቶ ይረሽናል ሕፃናትን፣ ልጆችን በመዝናኛ ስፍራ፣ በትራንስፖርት ላይ፣ በትምህርት ቤት፣ በየትኛውም አካባቢ ሁሉ ሰው ተነስቶ ይደበድባል፣ ወንጀል ይሰራል። ይሄንን የሚያደርገው ማን ነው? ሰይጣን ነው። የዚህ ዓለም አምላክ፣ የዚህ ዓለም ገዢ ሰይጣን ነው። ሐሳቡን መሳት የለብንም። ነገር ግን የሰይጣን ግዛት አንድ ቀን ያከትማል። አንድ ቀን ሰላም የሰፈነበት፣ ጦርነት የሌለበት፣ ጥላቻ የሌለበት ዓለም ይመጣል። ይህ የእውነት ድምፅ መልእክት ነው። ጥያቄና አስተያየት ካላችሁ እቀበላለሁ። ስለተከታተላችሁኝ አመሰግናለሁ። ዓለምን የሚያስተዳድረው ሰይጣን መሆኑን መረዳታችን